ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋንም ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይብል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ሊቃነ ጳጳሳትን አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያትን ዕፅ ድንግል ማርያም ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች። ያለመለወጥ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ባሕርየ መለኮቱ ማኅተመ ድንግልናዋን አላቃጠለውምና ትመስል ዕፀ። አንድም አላቃጠለውም እኮ።
እምድኅረ ወለደቶ ድንግልና ተለወጠ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ።
ሰው ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ። አምላክ ዘበአማን ማይሻረው። አንድም ኮነ ወልደ እጓለ እመሕያው አምላክ ዘበአማን። ሰው ቢሆን ፍጹም የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶ አዳነ።
ሰአሊ ለነ።
ነደ እሳት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ንዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይደረግልን ዘንድ ነውና ይደረግልናልና ኮነነ መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስእለ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው። በሊዓ እንደማለት ነው። ሔዋን ዕፀ በለስን በልታ በእኛ፣ ሔዋን ዕፀ በለስን በልታ ባደረገችው አመፅ በእኛ በዘመዶቻችን በአዳም በሔዋን ተፈርዶ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን አምላክን የወለደች ድንግል ማርያም እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገቻት ትለኝ እንደሆነ በላት፣ ከዕፀ በለስ በላች፣ አልፈጸመችውምና በከፊል ተናገረው፣ በከፊል ተናገረው፣ አልፈጸመችውምና ጨርሳ አልወሰደችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ዘየዐቅቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ይባእ አዳም ተሐቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እምኔሁ ኵናተ እሳት እንዲል።
ከፈለነ ንብላዕ እምዕፀ ሕይወት።
ምነው የፈረደ በሔዋን የወለደችው እመቤታችን አይደለችምን ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላ አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ትቶ ጠብቆ ቢኖር ኖሮ ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን ገነት እየታደስን መንግሥተ ሰማያት በገባን ነበርና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ እምአብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ነው።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራት ለዘይትነበብ ላዕሌሃ።
ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማሰብ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማትስ የሚቻለው ጆሮ እንደምን ያለ ነው?
እግዚአብሔር መፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱም ኅልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከባሕርይ አባቱ ሳይለይ፣ ከአብ አንድነት ሳይለይ የአብ አካላዊ ቃል ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ለእኛ ሰው ሆነ።
እምድኅረ ወለደቶ እማኅፀነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ በህየ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ለጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ስፋት ምልዓት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያህል ረቂቅ ነው! ለዚህ አንክሮ ይገባል። ወኀበ አርዌ ምድር ኪያሀ ህብዞ በዊኦ በኢሰሚዕ ወበህየ አሕየዋ ቃል በዊኦ በሰሚዕ እንዲል።
ከርሥ ዘፈትሐ ላዕሌሃ ለእለ በጻዕር ወበሕማም ማኅፀነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል፣ በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያህል ረቂቅ ነው! ለዚህ አንክሮ ይገባል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን በአዳም በሔዋን ተፈርዶ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን ዘንድ ከእሷ ሰው ሆነ። በማኅፀኗ ወሰነችው።
ወበእንተዝ ንሰብሖ እንዘ ንብል። ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ለአንተ
ኄር።
ይቅር ባይ
ወመድኃኔ ነፍሳቲነ።
ለነፍስ ለሥጋችን ድኅነት ለምትሆን ለአንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስቡሕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያህል ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ መንክር ይላል። ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ምስክር ሆነ፣ መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል በመንፈስ ቅዱስ ነውና ብሎ በመንፈስ ቅዱስ እንደሆነ ምስክር ሆነ። ለእሷ መሰከረ።
ተሰብአ ዘእንበለ ውላጤ።
ያለ መለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጽፍ ድርብ ተድላ ደስታ ያላት እመቤታችን አምላክን ወለደችው። እጽፍ ድርብ ተድላ ደስታ ያላት አላት እመቤታችን። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንሁ አላለችም። ከጊዜዋ ጊዜ መድረስ አንድ ደስታ፣ በዚያውም ላይ እሷ ሆና መገኘቷ ታላቅ ደስታ ነውና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ካልወለደችው ለተድላ ደስታዋ እጽፍ ድርብ የሚሆን አለው ጌታ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ሲወልዱ ደስ ይላቸዋል። ከዚያውም ዘንድ አምላክን መውለድ እጅግ ደስ ያሰኛልና ለተድላ ደስታዋ እጽፍ ድርብ የሚሆን አሉ።
ወይቤ ትወልዲ ወልደ ወይሰመይ ስሙ።
ወይቤ ትወልዲ ወልደ የሚለው ብቻ ነው። ስምዐ ኮነ መልአክ ወይቤ ነው። መልአኩ ወንድ ልጅ ትወልዳለሽ ብሎ ምስክር ሆነ፣ መሰከረ።
ወይሰመይ ስሙ አማኑኤል።
ስሙም አማኑኤል ይባላል። አማኑኤል ማለት ሰው የሆነ።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከእኛ ጋራ አንድ አካል አንድ ባህሪ የሆነ ማለት ነው።
ወዓዲ
መልአኩ የሚነግረው በዕብራይስጥ ቋንቋ ነው። ወንጌላዊው የሚጽፍ በቋንቋው በዕብራይስጥ ነው። ይህንንም ማን ይተረጉማል? ይተረጉማል። ካህናቱ የሚያውቁት ሕዝቡ የማያውቁት አልፎ አልፎ እንደ ጥሬ ያለ አለ። ያንን በዘ በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ፣ ውሁብ ለከ ይላል፣ ውሁበም ይላል። በወ ሲያጎላ ፍቅር ወሰላም ፍስሐ ወሐሴት ይላል።
ወዓዲ
አንድም ቅዱስ ቄርሎስ፣ ሊቁ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ እግዚአብሔር ምስሌነ ያለውን ንባብ፣ አማኑኤል የሚለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ እሰወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ንስጥሮስን ረትቶበታል። አንድም ዮሐንስ ወንጌላዊው ቅዱስ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽርዕ መጥቶልናል። ትርጓሜው ከኤላንሳን መጥቷል። አማኑኤልን የመሰለ ሌላ የኤላንሳን ንባብ ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ስሙ ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
እሱም ሕዝቡን ከኃጢአታቸው የሚያድናቸው ነው። ኢየሱስ ብሎ ስሙን ከነትርጓሜው አመጣው። ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜው ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲህ።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ በቸርነቱ ኃጢአታችንን ይቅር ብሎ ያድነን ዘንድ፣ ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነ አምላክ እንደሆነ አወቅነው፣ ተረዳነው።
ኦ መንክር ልደተ አምላክ እማርያም ቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ዘር ዳህራዊ ልደቱን፣ ቀዳማዊ ልደቱን ፍጥረት ዳህራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ተድኅሮ ያለ ተፈልጦ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለምም ቅድስት ድንግል ከምትሆን ከእመቤታችን እሷ ሴቶችን የሚሰማቸው ሳይሰማት እሱንም ሕፃናትን የሚሰማቸው ሳይሰማው ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ለእሱ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ዘእምፍቅር ፈቃዱ።
ማሕየዊ ጌታ ስለኛ ወዶ በፈቃዱ የሚቀበለውን ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል ከርቤን አመጡለት። አንድም ለማሕየዊ ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። በወርቁ በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማል። ወርቅ ገበሩለት አለ። ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ነው። ዕጣን አመጡለት አለ። ዕጣን ምዑዝ ነው። ዕጣን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው ሲሉ ነው። ከርቤ አመጡለት አለ። ምንም ጥንቱን ያልተፈጠርህ ኋላም የማታልፍ ብትሆንም ለሰው ብለህ ወደህ በፈቃድህ መራራ ሞትን ትቀምሳለህ፣ ትቀበላለህ ሲሉ ነው። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉት ነው። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉት ነው። ከርቤ አመጡለት አለ። በዕለተ ዓርብ፣ በቁሙ በዕለተ ዓርብ ትቀምሰዋለህ፣ ትጠጣዋለህ ሲሉ ነው።
አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው። በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ ነው። ዕጣን አመጡለት አለ። ዕጣን ምዑዝ ነው። በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉት ነው። ከርቤ አመጡለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽና ነፍስ ልጅነትን አጥቶ ከነገደ መላእክት ተለይቶ ይኖር የነበረ አዳምን ጽና ነፍስ ልጅነትን ሰጥተህ አንድ ታደርገዋለህ ሲሉት ነው። አንድም ወርቅ ገበሩለት። ወርቅ የሃይማኖት ምሳሌ ነው። ወርቅ በእሳት ካልተፈተነ ጽሩይነቱ ግብዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅም። ዕጣን አመጡለት አለ። ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ ይሸታል፣ ተስፋም የራቀውን እንደቀረበ የሌለውን እንዳለ አድርጋ ታሳያለችና ነው። ተስፋኒ ትሬስዮ ለዘኢሃሎ ከመ ዘሀሎ እንዲህ ከርቤ የፍቅር ምሳሌ ነው። ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ነው። አንድም ወርቅ ገበሩለት አለ። ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲህ ዕጣን አመጡለት አለ። ዕጣን ምዑዝ ነው። ባህታውያን የባሕታውያን ምሳሌ ነው። ባህታውያን በተስፋ መሪዎች ናቸው። ከርቤ የምዕመናን፣ ሰማዕታት፣ ባህታውያን፣ ምዕመናን ገንዘቦች ናቸው፣ ያንተ ገንዘቦች ናቸው ሲሉት ነው። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ ነው። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይሰግድ ኩሉ ገጽ እለ ውስተ ሰማይ ወእለ ውስተ ምድር ወዘበታሕቲሃ ለምድር። እንዲህ።
አሐዱ ውእቱ ባሕቲቱ።
ቃለ አብ የሚል የለውም። ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ፣ ይቅር ባይ፣
ኄር። ወመፍቀሬ ሰብእ።
ሰው ወዳጅ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል፣ ይቅር ባይ ሰው ወዳጅ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ለብዎውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንትን ነስቶ ዝ ነሥኦቱ። ይህ መንሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወለሐቀ እምኔሁ ብእሲተ።
ኪያሁ ሲል ነው። ያንን የነሳውን አጽም ሔዋንን የ15 ዓመት አድርጎ፣ የ15 ዓመት ቆንጆ አድርጎ ፈጠረ። ቆይ፣ ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ሲል ነው።
ከአዳም ጎን ሔዋንን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህስ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው።
ሰውን ሁሉ ከሱ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
ይህን ሁሉ አድርጎ የአብ አካላዊ ቃል ለኩነተ ሥጋ ተሰጠ፣ ሰው ሆነ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲህ።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ወደ እሷ ዘወትር ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ዘንድ ኃጢአታችንን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትርማ ትሰለቸን የለምን ትለኝ እንደሆነ በቅዱሳን ዘንድ ኄርት ይእቲ ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይተረጉማል። አስበ ጵጵስናችንን ታሰጠናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳት ኄርት ይእቲ ቸር ናት። እስመ አምጽአት ሎሙ።
አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑት ጌታ አስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
አስበ ትንቢታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም ኄርት ይእቲ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ደጅ የሚጸኑት ጌታ ወልዳላቸዋለችና።
ወለሐዋርያትኒ።
አስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያትም ኄርት ይእቲ ቸር ናት።
አምጽአት ሎሙ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
እንደሱ ነው። ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል አስበ ስብከታችንን ይሰጠናል ብለው ደጅ የሚጸኑት ጌታ በአራቱ ማዕዘን ዙረው የሚሰብኩለት ጌታ ወልዳላቸዋለችና አስበ ስብከታቸውን ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
አስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለሰማዕታትም ኄርት ይእቲ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዘተጋደሉ በእንቲአሁ ወፅአ እምኔሃ ነው። አስበ ተጋድሏችንን ይሰጠናል ብለው ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ጻድቃንም ፍትወተ እኩያተ ኃጣውእን ችለው ታግሰው ደጅ የሚጸኑት ጌታን አስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ምሉአ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ።
ንኅሥሥ
አንድም ሀብቱን እየሰፈረ የሚሰጥበት የጥበቡ መስፈሪያ የማይመረመር ኢየሱስ ክርስቶስ ከእሷ ሰውሮናል።
ነፍሰ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን የቸርነቱን ብዛት እንመርምር።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር ጌታ ለዳዊት በእውነት ማለ። ወኢይኔስሕም አለ፣ ከማለ የማይጸጸት ሲል ነው። ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ አስገድዶኝ ማልኩ ይላልና።
እስመ እምፍሬ ከርሥከ አነግሥ ዲበ መንበርከ።
ከአብራክህ የተገኘውን በዙፋንህ አነግሥልሃለሁ ብሎ ለዳዊት በእውነት ማለ። ምነው ይህም ማለ ሰሎሞን አይደለምን ቢሉ ለጊዜው ለሰሎሞንም ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱም ቢሆን ፍጻሜው ለጌታ እንደሆነ ነው። ሰሎሞን ጌታን በምን ይመስለዋል ቢሉ፣ ጌታ ሰሎሞንስ በምን ይመስለዋል ቢሉ፣ ሰሎሞን በግዘት በጸጋ የነገሰባቸውን ጌታ በባህሪ በርቀት ነግሶባቸዋልና። አንድም ጌታ ነገሰ መባሉ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በስልጣን ነውና፣ አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ በሰጠው በምዕመን ላይ ነውና፣ አንድም ጌታ ነገሰ መባሉ በሥጋ ዳዊት በክበበ ትስብእት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከሱ እንዲወለድ ባመነ ጊዜ ተወክፍዎ ሰብአ ፊልጶስ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያን ያገኝ ዘንድ ግብር ሊገባ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ግብር ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ እንዲህ ብሎ አሰምቶ ተናገረ። ትንቢትን የሚያስፈጽም ሥጋዌ ግብር ቢገልጥ በግብረ መንፈስ ቅዱስ ተገልጦለት እንዲህ ብሎ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ዳዊት ዐግንና ኢያቡሴዎንን ድል ነስቶ ደብረ ጽዮን አቅንቶ በዋንዛ በጽድ በዝግባ በተሠራ ግንብ ተቀምጦ ሳለ ነቢዩ ናታን ዳዊት ጠላት ጠፍቶለት ደስ ብሎታል ብሎ ሊጠይቀው ቢሄድ ዳዊት አዝኖ ተክዞ አገኘው። ምን ነው ጠላት ጠፍቶልህ ደስ ብሎሃል ብዬ ልጠይቅህ ብመጣ አዝነህ ተክዘሃል አለ። እኔ አላዝንም፣ ማን ይዘን? እኔ በዋንዛ በጽድ በዝግባ በታነጸ ግንብ ተቀምጬ ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ጠፍቶልሃል? ምን ገዶ ነው? አታሰራውም አትሰራውም አለው። እሱም ነቢይ ነውና ፍቀድልኛ፣ ፍቀድልኝ አለው። ናታንም መቼም እግዚአብሔር የዳዊትን ነገር አይጠላበት ብሎ ተፈቅዶልሃል አለው። አንድም ይህስ በአንተም በእኔም ፈቃድ አይሆንም፣ ግብር እንግባ ብለው ተባብለው ቁረ ሌሊት ዋዕየ ፀሐይ እንደ በረዶ ከምታወርድ፣ ቁረ ሌሊትም እንደ ሰርዶ ከምታፈላ ዛፍ እግር ስር ቀኖና ገቡ። ቀኖና ቢገቡ ለናታን የቤተ መቅደሱ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ፣ የመመስገኛዬን ቤት የምትሠራው አንተ አይደለህም፣ አላ ዘይወፅእ እምሐቌከ ውእቱ ዘይሐንጽ ቤተ ለስብሐትየ ብሎ ከአንተ የሚከፈለው፣ ከአንተ አብራክ የሚገኘው ሰሎሞን ነው የመመስገኛዬን ቤት የሚሠራው ብሎ ተናግሯል። ለዳዊትም ደገኛው የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ብሏል። አንድ ነገር ሲሹ ብዙ ነገር ብዙ ምስጢር መግለጥ ለመንፈስ ቅዱስ ለጌታ ልማድ ነው። ነቢዩ ዳንኤል የሚጠትን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር የአምላክ ሰው መሆኑን ነገር ተገልጦለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሏል። ዕዝራም የሚጠትን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳሙ ውእቱኬ ወርቅ ዘበአማን ብሏል። የመንግሥተ ሰማይ ነገር ተገልጦለት እስከ ማእዜኑ ዝንቱ ዐቢይ ብሏል።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ቆይ መልስ ዘምር ከላይ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ለማዳን ሰው የሆነ አማኑኤል የመረጣት የያዕቆብ ማደሪያ፣ የያዕቆብ ፈጣሪ ማደሪያ ይህች ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለምኵራቡ ከነቢያት አንዱ እንዲህ አለ።
ወአንቲ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ዕፃ የምትሆኝ፣ የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከሚነግሡባቸው አይሁድ ትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ከአንቺ ይነግሣልና። አንድም
ወአንቲ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት፣ ነቢዩ ሚክያስ ነው፣ ሐተታ አለው። ነቢዩ ሚክያስ ነው። ሌሎች አህጉር ሲያስተምር ሰንብቶ ወደ ማታ እዚች ቤተልሔም ደረሰ። ቤተልሔም ቢደርስ ፈት ሆና ቋያ በቅሎባት አራዊት ሰልጥነውባት አያት። አንቺ ቤተልሔም እንዲህ ፈት እንደሆንሽ፣ ቋያ እንደበቀለብሽ፣ አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤልም ደጅ ይጸኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረም። ለጊዜው ዘሩባቤል ነግሦ ይህ ሁሉ ተደርጎባታል። ድንኳን ተተክሎባታል። የነጋሪት ድምፅ ተሰምቶባታል። አሕዛብ ገብረውባታል። እስራኤልም ደጅ ጸንተውባታል። አንድም ወአንቲኒ ቤተልሔም።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም የይሁዳ ነገሥታት ከሚነግሡባቸው አይሁድ ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ከአንቺ የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተውባታል። አንድ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ ቤተ ኅብስት እመቤታችን የይሁዳ ነገሥታት ከሚነግሡባቸው አይሁድ ብትበልጪ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳል፣ ከአንቺ ይወለዳልና ተወልዷልና ይላል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአፍ ወበመንፈስ በእንተ ክርስቶስ።
ስለ ኢየሱስ ክርስቶስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የተናገሩት የዳዊትና የሚክያስ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ እለ ተናገሩ ይላል። የክርስቶስን ነገር እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የተናገሩ ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ይላል። ዳዊትና ሚክያስን ላናገረ እግዚአብሔር ለመንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ከሚገባው ልጅሽ ጽንዕት በቅድስና ጽኑዕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ፣ ለክፉ ሲሆን በይላል። ወአነግሥ ብእሴ በደሉ ወበእንተ እከየ ሕዝቡ እንዲል ለእስራኤል ዘሥጋ የነገሠ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። መጽሐፈ ኃላፊያትን መጻእያት፣ መጻእያትን ኃላፊያት ማድረግ ልማዱ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበአሶ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል ኢሎፍላውያን በጠላትነት በተነሱበት ወራት፣ በተነሱበት ጊዜ።
ፍጡነ ተንሥኡ መላህቅት ሐራሁ። ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
እንደሱ ነው እንጂ። ከቤተልሔም ውሃ ሊጠጣ ወደደ ነው። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አወጡት፣ ቀሳ አውጥተውታል። ፍልስጤማውያን ይህን ሰምተው ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምሁና ጠላቶች ሰለጠኑብኝ አለ። የቁዝምዝ የብስጭት አነጋገር ማለት ነው። አንድም እሱ ያለበት ውሃ የኩሬ ነው። የቤተልሔም ውሃ የምንጭ ነው። ከኩሬ ውሃ የምንጭ ውሃ ይቀላል። አንድም ፈውስ ሽቶ ነው። አንድም ያደገባት ውሃ ናትና ያደጉበት ውሃ ትዝ ትዝ ይላልና ትዝ ብሎት ነው። አንድም ፈውስ ሽቶ ነው። እንደ ልደታ ውሃ ማየ ሕይወትነት ያላት ናትና። ፍጡነ ተንሥኡ።
ፍጡነ ተንሥኡ መላህቅት ሐራሁ።
የጦር አርበኞቹ አበጋዞቹ አዲጎን፣ ኢያቡስቴ፣ ዮልያና የማን ጌታ ውሃ ሲል ይሙታ ብለው ባጭር ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ
አሻግረው አይተው እነዚያ እነማን ናቸው ብለው ጠየቁ። አዲኖን ኢያቡስቴ ዮልያና ናቸው አሏቸው። እነሱ ሳይለውጡ አይለወጡም ብለው የወንድ በር ለቀውላቸው ሄደው አምጽኡ ሎቱ
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያንን ሊጠጣው የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ መጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም ይበቃሻል፣ የኔ ልጅ ይበቃሻል፣ ይበቃሻል። ቅድም እንዳላስደነግጥሽ ብዬ ነው። ይበቃሻል። አንቺ እንድትሰዊ አልተፈቀደላችሁ። የካህኑ ነው መስጠት ነው የእናንተ ድርሻ። አስተምራለሁ ሌላ ቀን። ጻድቅ ዳዊትም አዲኖን፣ ኢያቡስቴ፣ ዮልያና ስለሱ ለሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
በማለፊያው ያመጡለትን ውሃ ይህማ የእናንተን ደም መጠጣት አይደለምን ብሎ አፈሰሰው።
ወኢሰትየ እምኔሁ።
ከረዋቱ እንኳ አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ይህም ለዘላለም ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ተቆጠረለት። የወደዱትን ነገር ለእግዚአብሔር ብሎ መተው መስዋዕት ነውና፣ ይህ በእኛም ዘመን በእኛም ሀገር ተደርጓል። በገዳመ አስቄጥስ ምግባቸው እንኩርኩሪት ነው። ያው ቢሆን የሚጋገረው ከዓመት ሁለት ጊዜ ሁለት ቀን ብቻ ነው። ከአኀው አንዱ ታመመ። ምን ይሻልሃል? ምን ትቀምስ አሉት። ትኩስ እንጀራ በትኩስ ወጥ አላቸው። አንዱ ባለተስፋ የማን ወንድም እንዲህ ሲል ይሞታል ብሎ በአጭር ታጥቆ መቋሚያውን ነጥቆ ሄደ። ገጸ አንስት የሚታይ የአንድ ቀን ጎዳና ሄዶ ነው፣ የሁለት ቀንም ይላል። በመካከሉ በርበር የሚባል ገዳይ ጠላት አለ። ያንን አልፎ ሄዶ ይዞለት መጣ። በተአምራት ትኩሱን ደርሷል። ወንድሜ፣ የፈለግኸውን የሻኸውን ነገር አምጥቼልሃለሁና የምትሻው ነገር መጥቷልና ተነስና ቅመስ አለው። ገጸ አንስት አይተህ የማታውቅ፣ ገጸ አንስት አይተህ ንቀት ቢገጥምህ ቢያገኝህ፣ በርበር ተቃርቶ ቢያስቀርህ ዕዳው ለእኔ አልነበረምን? አይሆንም አለ። ከዚያው ያሉ መነኮሳት እሱ እንዲህ ደክሞ አንተ ካልቀመስክለት ክብር ያገኛልን? ቅመስ ቅመስለት ብለውት እሱስ ተገልግሎ ቀምሷል። እምቢታና እምቢታን ሲያነጻጽር እንዲህ አለ እንጂ አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሠ አዳም።
አመ ይትነሥኡ ላዕሌሁ ዕደዋን።
ፍትወታት እኩያት ኃጣውእ በሰለጠኑበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየ ገቦ ሊጠጣ ወደደ። ምን ነው ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን ቢሉ ነቅ ያገናኛቸዋል።
ፍጡነ ተንሥኡ መላእክት በሐራሁ።
የልቡና መጋዞቹ ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት፣ ሰለጠኑለት።
ወተቃተሉ በውስተ ትዕይንተ ዕደዋን።
በእኩያን ከእኩያን፣ ከፍትወታት ከእኩያን ከኃጣው ጋር ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያንንም ሊጠጣው የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱ ጻድቅ መናገሩ ነው። ሃይማኖት፣ ተስፋ፣ ፍቅር እንደሰለጠኑለት ባየ ጊዜ ደሙን በሰማዕትነት አፈሰሰ።
ከዐወ ውእተ ማየ።
ነገር ግን የሩቅ ብእሲ ደም ነውና ጽድቅ እስከ ለዓለም ደሙንም በሰማዕትነት ማፍሰሱ ጽድቅ ሆኖ ተቆጠረ። ጽድቅ ቢል ከጽድቅ ተቆጠረ።
አማን መነኑ ሰማዕት ለአማን ለዛ ዓለም።
ወከማሆሙ ያለበት ነው። አዲኖን ኢያቡስቴ የዮልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ፣ ሰማዕታት ጻድቃን ሰማዕታትም ጣዕመ ዓለምን ናቁ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ዮልያና ደማቸውን እንዳፈሰሱ፣ ዳዊት ውሃውን እንዳፈሰሰው፣ ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ዮልያና መራራ ሞትን እንደታገሱ፣ ዳዊት ጽምአ ማይን እንደታገሰ፣ ጻድቃን ሰማዕታትም ሰማዕታት ከተሳለ ስለት ከነደደ እሳት ገብተው፣ ጻድቃን ፍትወታት እኩያት ኃጣውእን ችለው ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከተሳለ ስለት ከነደደ እሳት ገብተን፣ እንደ ጻድቃንም ፍትወታት እኩያት ኃጣውእን ችለን ታግሰን መከራ መቀበል አይቻለንምና አንተ እንደ ቸርነትህ እንደ ምሕረትህ ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ቸርነቱ እንደ ምሕረቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በማኅፀኗ ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በስተቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወልዳል ይወለዳል ብለው ትንቢት እንደተናገሩለት በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹም አደረገን። ርቀን የነበርን አቀረበን፣ ተጣልተንም የነበርን አስታረቀን። ዘቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አላት። ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲላት ነው። ጽንዕት አላት። ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና።
ንጽሕትም አላት። ሴቶች ቢነጹ ከነቢብ፣ ከገቢር፣ ከመናገር፣ ከመስራት ነው። ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ፣ ከገቢር፣ ከሐልዮ፣ ከመናገር፣ ከመስራት፣ ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት። ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አላት። ሁለቱም መስተጻርራን፣ ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ የተገኘች ሌላ ሴት የለችምና አትገኝም። አይሉአ ነው ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልሃው ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም። በቀደመ ልመናዋ አንድ ጊዜ በተሰጠ ቃል ኪዳኗ የምታስምረን ስለሆነ ነው እንጂ። እየዕለቱ ልመናስ ስንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው አንድ ጊዜ በተሰጠ ቃል ኪዳናቸው የሚያስምሩን የሚያማልዱን ስለሆነ። ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንንም ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አቡነ ዘበሰማያት። ለአባ ሕርያቆስ የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት፣ ለቅዱሳን ምስጢሩን ጥበቡን የገለጠ ጌታ ለእኛም ጥበቡንና ምስጢሩን ይግለጽልን። አቡነ ዘበሰማያት። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ከሁላችን ጋር ይሁን። አረፍ አረፍ በሉ። መነቃቃት የፈለጋችሁ ሁሉ አታውሩ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ሰማችኋል እናንተ? ሰማችኋል? አባቶች ከልብ ስሙ። እናንተም አገልግሎት የሚሰጠው እንዲሁ ወደ አደባባይ ነው፣ እንዳይረብሻችሁ። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት በወጣ ጊዜ፣ አዳም ከገነት በተሰደደ ልቡናውን ይዞሽ የወጣ አለኝታ ስንቁ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት አኖራቸው። አትብሉ ያላቸውን ዕፀ በለስ በሉ። ከገነት አስወጣቸው። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈረደባቸው። በገነቱ አውጥቷቸው። ስለምን ቢሉ የገነት መዓዛዋን ጣዕሟን እያሰቡ በሐዘን ላይ ሐዘን፣ በመከራ ላይ መከራ እንዲጨምሩ ነው። አንድም ተስፋ እንዳይቆርጡ ነው። ከዚህ እንጂ የተወን በቅርብ እንጂ ያደረገን ሊመልሰን ይሆናል ብለው። ከዕለታት አንድ ቀን አዳም ሔዋንን ተቆጣት፣ በዓይነ መዓት አያት። ሴቶች ድንጉጦች ናቸውና ጥላው ጠፋች። መልአኩ መጥቶ ሔዋንን ወዴት ሰደድካት አለው። ምን ላድርግ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ስታሳጣኝ አለው። የምታስታርቅህ እሷ ናት፣ ሄደህ አምጣት አለው። ኢትከውነኒ ዐራቂትየ፣ እሷ እስከምታጣላኝ በስተቀር ምንም አታስታርቀኝ፣ ካመጣሃትም አንተ ሄደህ አምጣት አለው። አይሆንም፣ አንተ ሄደህ አምጣት ብሎት ሄዶ አምጥቷት። እማሆይ፣ ይሄ የሙዝ ችግር ጫማቸው ላይ ነው። እባካችሁ ይፋ ይበዛል። ይህም ለሴቶች ልማድ ሆኖላቸው ቀርቷል። ዛሬ ሴት ምንም ብትበድል፣ ምንም ብታጠፋ፣ የድሃ ድሃ ብትሆን ወንዱ ሄዶ ያመጣታል፣ እሱ ሄዶ ያመጣታል እንጂ እሷ አትመጣም፣ ሄዳም አታመጣውም። ከዕለታት አንድ ቀን ሔዋን አዳምን፣ አዳም፣ ቀኖና ብንገባ፣ ብናዝን፣ ብናለቅስ ፈጣሪ ይቅር አይለንም አለችው። እሱማ መሐሪ አይደል? ምነው ይቅር አይለንም? ዳሩ አንቺ አለሽና ምን ይሆናል አለ። እኔስ ከእንግዲህ ወዲህ ካልኸኝ ከነገርከኝ ከቃልህ አልወጣም አለችው። ከሆነማ ይሁና ብለው እንደ ሰይፍ ከሚከፋፍል፣ እንደ መቀስ ከሚቆርጥ ባህር እሷን ጥቂት እልፍ አድርጎ ቀኖና ገቡ። ለምን እልፍ አደረጋት ቢሉ ጦር እንዳይቀሰቀስበት ነው። አንድም ምቅዋሞን ለአንስት ወምጽላዮን ይኩን ለባሕቲቶን የምትል ሕግ እንድትሰራ በልቡናው ተገልጾለት ነው። የሴቶች መቆሚያቸው መጸለያቸው ለብቻቸው ይሁን የምትል ሕግ እንድትሰራ ተገልጾለት ነው። ይህ ብዙ የሐዲስ ኪዳን ስለሆነ ነው። 34 ቀን፣ 35ም፣ 39 ቢሉ ሲሆናቸው ሰይጣን መጥቶ አዳም፣ ፈጣሪ ይቅር ብዬሃለሁና ውጣ ብሎሃል አለው። አንተ ማን ነህ አለው። እኔማ መልአከ ብርሃን ቅዱስ ገብርኤል ነኝ አለ። ጥንትም ከዚህ ሁሉ የደረስኩት የፍቅር ቃል ሰምቼ ነው። ከእንግዲህ ወዲህስ እሱ ካልነገረኝ አልወጣም አለ። ቀድሞ አትብላ ያለህን ዕፀ በለስ በልተህ ከዚህ ሁሉ ደረስህ። ዛሬ ደግሞ ይቅር ብዬሃለሁና እያጉተመተመ ሔዋን ወዴት አለች አለ። ከዚያ አለችልህ አለው አዳም። ወሖረ ኀበ ገራህተ ሐምሉ ይላል። እንደሚቀነጠስ የጓሮ ጎመን የሚያያት ልበ ቀና ሴት ናትና ወደ ሔዋን ሄደ። ሔዋን፣ በዚህ በአዳም እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በልቶ ከዚህ ሁሉ ደረሰ። ዛሬ ደግሞ ይቅር ብዬሃለሁና ውጣ ብሎሃለሁ፣ አልወጣም አለ አለ። አንተ ማን ነህ አለችው። መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሌላ መስለው ይሆናል እንጂ ብላ ሰተት ብላ ወጥታ ሄዳ አዳምን፣ አዳም፣ ፈጣሪ ይቅር ባይ ነው፣ መሐሪ ወመስተሣህል ነው። ስንኳን በዚህ ያህል ቀን በአንድ ቀን በሁለት ቀን ይቅር ቢለን ይቻለው የለምን? ይሳነዋልን? ይቅር ብሎናል፣ ና ውጣ አለችው። እኔማ ሌላ መስሎኝ ነው እንጂ ብሎ ሰተት ብሎ ወጣ። ይሄ ልማድ ነው። ሰይጣን ሔዋንን፣ ሔዋን አዳምን ድል መንሳት። እሱ ከፊት ከፊት እነሱ ከኋላ ከኋላ እየተከታተሉ ወደ ገነት ሄዱ። ከእግረ ደብር ሲደርሱ እኔ ማን ነኝ አወቃችሁኝ አላቸው። ኧረ አላወቅንህም። በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉ። ምን መልአከ ብርሃን፣ መልአከ ጽልመት እንጂ ጥንተ ጠላታችሁ ከገነት ያወጣኋችሁ እኔ ጋድራኤል ነኝ ብሎ ፊቱን ቢያዞርባቸው ጨለማ ዋጣቸው። እዚያው ፍግም ፍግም ብለው ወደቁ። መልአኩ አንስቶ ወስዶ በደብረ ቅዱስ አኖራቸው። ከዚህስ አኖረን፣ እዚህስ አደረገን፣ የምግባችሁ ነገርሳ እንደምን ይሁን አሉ። ይህንንስ ቆዩ፣ ሄጄ ለላከኝ እነግርላችኋለሁ አላቸው። ሄዶ በገነት ላሉ አዕዋፍ የጥንት መልእክተኞቹ ናቸውና፣ የአዳም መልእክተኞቹ ናቸውና፣ አዳም ከፈጣሪው የሚታረቅበት ጊዜ ደርሷል። ከፈጣሪው ይታረቃል። ኋላ ልጆቹ ልጆቻችሁን እንዳይከለክሏቸው ምግቡን ወስዳችሁ አድርሱለት አላቸው። አንዳንድ ዘለላ ቢወስዱ 12 ዋሻ ሞልተውለታል። የአንዱ ዋሻ 30 30 ምንዳፈ ሐጽ የሚያስወረውር ነው። አድርሰውለት እዚያው ሳሉ ከዕለታት አንድ ቀን አዳም አዕዋፍ የሚነሱበትን ወደ ገነት የሚመለሱበትን ቀን አወቀ። በምን ያውቃል? በምን አወቀ ቢሉ ቋንቋቸው አንድ ዕብራይስጥ ነበርና፣ አንድም በመንፈስ ቅዱስ ተገልጦለት ነው። ዘአራዊት ድምፀ ወዘአዕዋፍ ንቃወ በመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል። አብርን አስርን የሚባሉ የአዳም ወዳጆች መልከ መልካሞች ድምፀ መልካሞች አዕዋፍ ነበሩ። እንሄዳለን ሲሉ ሰማቸው። የሚነሱበትን ቀን አወቀ። ሲነሱ እነሱ በክንፍ እሱ በእግር ተከታትለው ከጎረገነት ከእግረ ደብር ደረሱ። እነሱ በክንፍ በረው በረው ገቡ። እሱ ከዚያው ቆሞ ቀረ። ሰይጣን አሻግሮ አይቶ ደግሞ ዛሬ ይህንን ድጁ ጅጁ ጀውጃዋ ሽማግሌ ከዚህ ምን አመጣው ብሎ ድንጋይ ፈንቅሎ ቢሰድ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። 3 ቀን እንደ ድንኳን ሆናለት ሰንብታለች። ይህ ምሳሌ ነው። አዳም የጌታ፣ እብን የመቃብር ምሳሌ ነው። እሱ ደሜ እንዲያው ፈሶ ይቀራልን፣ ደሜ ፈሶ ይቀራልን ብሎ ከዕፀ በለስ ጨምሮ የሚጨስ የሚቃጠል መሥዋዕት አድርጎ አቀረበ። ጌታ የዛሬው ተቀብዬሃለሁ።
ተቀብዬልሃለሁ። ከእንግዲህ ወዲህ እንዳትሰዋ፣ እንዲህ እንዳታደርግ። ሰው የሚድነው፣ ዓለም የሚድነው በሩቅ ብእሲ ሥጋና ደም አይደለም፣ አካላዊ ቃል በተዋሐደው ሥጋና ደም ነው ብሎ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅን ውስተ ምድርከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮት ቃል ኪዳን ሰጥቶት ነበርና አዳም ከገነት በወጣ በተሰደደ ጊዜ በመትከፈ ልቡናው ይዞሽ የወጣ ሀሌታ ስንቁ አንቺ ነሽ አላት። አዳም ማለት እጥር ምጥን ያለ መልከ መልካም ዘተሰገወ መሬት ማለት ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
ሳይበድል የተበደለ፣ ሳይገድል የተገደለ የአቤል የየዋሃቱ የየዋህነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አዳም በ15 ቀን ሩካቤ ቢሉ 30 ልጆች፣ በ30 ቀን ሩካቤ ቢሉ 60 ልጆች ወልደዋል። ከዕለታት አንድ ቀን አዳም ሔዋንን ወዘውሩ ደቂቅኪ ኦ ሔዋን አላት። ለዚህም አንተ ታውቃለህ እንጂ እኔ ምን አውቃለሁ አለችው። ሴት ብታውቅ በወንድ ያልቅ ነውና ባዕድ ከባዕድ እንጂ ዘመድ ከዘመድ አትጋቡ የምትል ሕግ እንድትሰራ በልቡናው ተገልጾለት ያራራቁ መስሎት ለእኅተ አቤል ያውስባ ቃየል ወለእኅተ ቃየል ያውስባ አቤል፣ የአቤልን መንትያ ቃየል፣ የቃየልን መንትያ አቤል ያግባ አለ። የቃየል መንትያ ሉድ ትባላለች። እጅግ መልከ መልካም ናት። ወትመስል ሔዋንሃ እማ ይላታል፣ እናቷንም ትመስላለች። የአቤል መንትያ አቅሌማ ትባላለች። እጅግ መልከ ክፉ ናት። ዓይነ መጭማጫ፣ ጸጉረ ላሁንጫ፣ ጥርሰ ገጣጣ፣ ደረተ ማንጣ፣ እግረ ዘነዘና፣ ቁመተ ዘናና፣ አናተ ገናና ናት ይሏታል ሊቃውንቱ ሲገልጹ። ቃየል ይህን ሰማ። የኔን መልከ መልካም ለሌላ፣ የሌላውን መልከ ክፉ ለኔ ምን ቢያገኝ ነው? አይሆንም አለ። አዳም እኔ አዝዣለሁ፣ አይሆንም ካላችሁ መሥዋዕት ሰውታችሁ እግዚአብሔር መሥዋዕቱን የተቀበለለት ያግባት አላቸው። ለጊዜው ፈቃድ ለሁሉም እንደሆነ ሲያጠይቅ ነው። ፍጻሜው ግን መሥዋዕት ለመሰዋት፣ መሥዋዕት መሰዋት ለማስተማር ነው። አቤልን ወኮነ አቤል ኖላዌ አባግዕ ይለዋል። በግ ጠባቂ ነበረ። ንጹሐ ባህርይ እንጂ፣ ንጹሐ ባህርይ አምላክ እግዚአብሔር እንጂ ንጹሕ ነገር ይወዳል፣ ንጹሕ ነገር ቢያቀርቡለት ይወዳል ብሎ ከሚጠብቃቸው በጎች ከዓመት ያላለፈውን፣ ጸጉሩ ያላረረውን፣ ጥፍሩ ያልፈነዘረውን፣ ቀንዱ ያልከረከረውን መርጦ አርዶ አወራርዶ አቀረበለት። ንጹሐ ባህርይ ማለትንም አባት ነግሮት መምህር አስተምሮት አይደለም፣ ከልቡናው አንቅቶ ነው እንጂ። አቤልሃ አሥረጸ ጽድቀ እምነፍሱ እንዲል ወነጸረ እግዚአብሔር ላዕለ ወላዕለ መሥዋዕቱ። የልቡናውን ቅንነት የመሥዋዕቱን መበጀት አይቶ እግዚአብሔር ተቀበለ። ቃየንን ወኮነ መስተገብረ ምድር ይለዋል። የተዘራውን ሰብሉን ይሰበስብ ነበር። አሁን እግዚአብሔር ለእኛ ብሎ ነው እንጂ እሱ አይበላው ብሎ ውርጭ የመታውን ዋግ የበላውን ስንዴውን ከእንክርዳዱ ሳይለይ አቀረበው። ወኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ። የልቡናውን ጠማምነት የመሥዋዕቱን አለመበጀት አይቶ ሳይቀበልለት ቀረ። ቁራም ሄዶ በተነበት። በዚህ አዝኖ ተክዞ አንገቱን ደፍቶ ተቀምጦ ሳለ ሰይጣን መጥቶ ኦ አሳን ምንት ያቴክዘከ፣ እንዳንተ ያለ አርበኛ ምን ያሳዝንሃል አለው። ምን ላድርግ፣ እግዚአብሔር ቢያደላ በእኔ፣ አባቴ ቢያደላ በእኔ አለ። የእግዚአብሔርስ ነገር ተወውና የአባትህን ነገር እነግርሃለሁ፣ አትገድለውም አለ። መግደል ምንድን ነው አለ። ከዚያ በፊት ሲነገር ይሰማል እንጂ ታይቶ አይታወቅም ነበር። ወዲያው አንዱ ሰይጣን ቁራ ተመስሎ መጥቶ የሰበሰበውን በተነ። አንዱ ሰይጣን ሰው ተመስሎ መጥቶ ደንጊያ አንስቶ ቢወረውር ራሱን አለ የሞተ መሰለው። እንዲህም አለ እንዴ? አንድም አንዱ ሰይጣን ቁራ መስሎ መጥቶ የሰበሰበውን በተነ። አንዱ ሰይጣን ሰው መስሎ ያናገረው ሰይጣን እንል ይሆናል። ድንጋይ አንስቶ እንካ በዚህ ብሎ ሰጠው። እንካ በዚህ ብለህ ግደለው ብሎ ሰጠው። ቢወረውር ራሱን አለ የሞተ መሰለው። ለካ ይህም አለ ብሎ ከሰይጣን ተምሮ ና እኁየ ንሑር ሐቅለ ለሐውጾተ ተክል፣ ወንድሜ አቤል ና ሂደን ተክል ጎብኝተን እሸት በልተን እንምጣ አለ ወንድሙ። ኧረ ግሩማን አራዊት ይጣሉናል አለ። የአባታችን ፈጣሪ ይጠብቀናል። ተያይዘው ሄደው ተክል ጎብኝተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። ቃየን አስቀድሞ ተጎንብሶ በርከክ ብሎ ውሃ ጠጥቶ ተመለሰ፣ ተነሳ። አቤል ቀጥሎ አጎንብሶ በርከክ ብሎ ውሃ ሲጠጣ እጠጣለሁ ብሎ ጎንበስ ሲል ድንጋይ አንስቶ ራሱን አለ ሞተ። ጥሎት ሄደ። ጌታ በደመና ሆኖ አይቴ ሀሎ አቤል እኁከ ኦ ቃየል፣ ቃየል ወንድምህ አቤል ወዴት አለ? አለ። አነ ዐቃቢሁ ለአቤል፣ እኔ የወንድሜ የአቤል ጠባቂው ነኝን? አለ። ጌታም ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ? ጠባቂው ካልሆንህ ለምን ገደልከው? አለው ጌታ። ከዚያ እየተቅበዘበዘ ሲሄድ አዳም አገኘው። አይቴ ሀሎ አቤል እኁከ ኦ ቃየል፣ ቃየል ወንድምህ አቤል ወዴት አለ? ወዴት ቀረ? አነ ዐቃቢሁ ለአቤል፣ እኔ የወንድሜ የአቤል ጠባቂው ነኝ ብሎ ተቆጣ። አዳም እየፈለገ ቢሄድ ከዚያ ሞቶ አገኘው። መኑ ቀተለከ አቤል ወልድየ፣ ልጄ አቤል ማን ገደለህ? አለ። ቃየል እኁየ ቀተለኒ ብሎ ተናግሯል። አንድም ከልብሱ ላይ ተፈናጥቃ ያረፈች ደም ቃየል እኁየ ቀተለኒ ብላ መስክራበታለች። እና የአቤል የየዋሃትን ዋጋ የምታስከፍዪው አንቺ ነሽ ይላል። ቃየል ማለት በግዕ ደመና ማለት ነው። ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አቤል ከሞተ በኋላ አዳም 100 ዘመን ከሩካቤ ተከልክሏል። ከ100 ዘመን በኋላ መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ አቤል ልጅህ እኮ ገነት ገባ፣ ገጸ እግዚአብሔር አየ፣ የእግዚአብሔርን ፊት አየ አለው። ከዚህ በኋላ አእመራ አዳም ለሔዋን፣ በግብር አወቃት። አእመርወን እደው ለአንስት አእመራ ሕርቃና ለሐና እንዲል ሴት ተወለደ። ሴት ማለት ምትክ ተክለ አቤል ማለት ነው። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አባቱን አማውቶ የቀበረ ጡሮ አገልግሎ የሸኘ እሱ ነው ማለት ነው። አማውቶ ማለት ጡሮ ማለት ነው።
ወምግባራቲሁ ለሄኖክ።
ወምግባራቲሁ ለሄኖክ፣ ለሄኖክም የምግባሩን ዋጋ የምታሰጪው አንቺ ነሽ። የምግባር ዘርፉ ብዙ ነውና ክፍሉ ብዙ ነውና ምግባራቲሁ አለች ምግባሩ ሲል ነው። የምግባሩ ዋጋ የምታሰጪው አንቺ ነሽ። ወእምድኅረዝ ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል ሄኖክ በዚህ ዓለም 370 ዘመን ኑሯል። 370 ዘመን ኑሮ ይህ ዓለም ካልተውት አይተው ብሎ ሀብቱን፣ ቤቱን፣ ንብረቱን ለልጁ ለማቱሳላ ሰጥቶ እሱ ሂዶ ከእግረ ገነት ወደቀ። ምነው አሁን ወአልቦ ዘአእመረ በኀበ ተከብተ ብለን አልነበረምን ቢሉ ከዚያውም ቢሆን በምስራቅ ይሁን በምዕራብ የሚያውቅ የለምና ሄኖክ ማለትም ተሐድሶ ማለት ነው። ይህ ከዚህ ቀደም ብሌት ነበረበት ማለት ይሆናል ብሎ ሄኖክ ማለት ሐዲስ ማለት ነው። አዳም ዕፀ በለስን በልቶ ሞትን እንዳመጣ ሄኖክም ከምግብ ተከልክሎ ተሐድሶን አምጥቶልናልና። የአቤል መስዋዕት ቢሰዋ ምን ተጠቀመ አላለም። ከአቤል መስዋዕት የሄኖክ መስዋዕት ይበልጣል። ሞት እንዳለ በአቤል ትንሣኤም እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ሥራዌ ከማየ ድምሳሴ የዳነብሽ ታቦት አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ኖህን ማየ አይኅን አዘንመኝና መርከብ ሥራ አለው። በምን ያህል ዘመን ታዘንማለህ አለው። በ120 ዘመን አለው። ሞላልነቱን 300፣ ወርዱን 50፣ ቁመቱን 30 ክንድ አድርገህ ሥራው። 10 ክንድ ሰርተህ ደርብ፣ 10 ክንድ ሰርተህ ደርብ አውጣለት። ላይ ደርብ፣ ታች ደርብ፣ ላይ ግንብ ታች ግንብ እንደማለት ነው። ወዛቲ ተርፈት፣ አንዲት ስትቀር መስኮት አውጣለት። ሶስት ሶስት እርከን አበጅለት። በብረት እያያዝክ በኖራም እየለበጥክ ሥራው አለው። ወዲያው ወአቀመ ዕፀዊሃ ለገነት ይላል። አዳም ፈጥኖ ፈጥኖ፣ ኖህ ፈጥኖ ፈጥኖ የሚደርሰውን እንጨት እየተከለ ይሰራ ጀመረ። ሲሰራ ሰብአ ትካት መጥተው ምን እያደረግህ ነው አሉት። ጌታ ማየ አይኅን አዘንመኝና መርከብ ሥራ ብሎኝ መርከብ እየሰራሁ ነው አላቸው። በምን ያህል ዘመን አዘንማለሁ አለህ አሉት። በ120 ዘመን አላቸው። በል አንተ አርጅተሃል፣ ቁጥርህም ትንሽ ነውና አንተ ስራ፣ እኛ 100ውን ዘመን እንጫወታለን። 100ውን ዘመን ተጫውተን በ20ው ዘመን እንሰራለን።
ምን ላድርግ አለው። ከሚበሉት ሁለት ሁለት፣ ከማይበሉት ሁለት ሁለት፣ ከሚበሉት ሰባት ሰባት እንስትና ተባትን ይዘህ ግባ አለው። በምን ይሰበሰቡልኛል? እንዴት ሆነው ይሰበሰቡልኛል አለው። መጥቅ ምታ ይሰበሰቡልሃል አለው። መጥቅ መጥቶ ተሰብስበውለታል። አንድም መልአኩ በነፋስ አውታር ሰብስቦ አምጥቶ ሰጥቶታል። ከዚህ በኋላ ዝጋት አለው። ሴቶች እሱ ከታች ነው ያሉ እንደሆነ ሴቶች ልጆቹን ከግራ፣ ወንዶች ልጆቹን ከቀኝ፣ እሱ ከመካከል አጽማረውን ይዞ፣ ስለምን ቢሉ ተላልፈው ኃጢአት እንዳይሰሩበት ነው። ከላይ ነው ያሉ እንደሆነ ወንዶች ልጆቹን ከላይ፣ ሴቶች ልጆቹን ከታች አድርጎ ዘጋ። ከዚህ በኋላ ከላይ በሰባት ከታች በሰባ አፍ ማየ አይኅ ዘነበ ፈለቀ። ከግንቦት መድኃኔዓለም ጀምሮ 40ውን ቀን ዘንሟል። የላዩ የሚልጥ ነው፣ የታቹ የሚገለባበጥ ነው። እስከ መስከረም መድኃኔዓለም እየሞላ እየሞላ ሄዶ ከዚያ በኋላ እየጎደለ የሚሄድ ነው። መርከቢቱን መልአኩ ወስዶ አራራት ላይ አስቀምጧታል። አራራት ነበረ ታቦት ያሰኘው ይህ ነው። ይህ ምሳሌ ነው። መርከብ የሥልጣን እግዚአብሔር። ሶስት ሶስት እርከን አውጣ አብጅለት አለው። አንድም የእመቤታችን ለማለት ነው። ሶስት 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 እርከን አብጅለት አለው። ሶስት እርከን ጌታ ከእመቤታችን ከሶስት ሰው ከመሆኑ አስቀድሞ፣ ሰው ከመሆኑ በፊት የሥላሴ አንድነታቸው ሶስትነታቸው ተለይቶ አይታወቅም ነበር። ወአልቦ ዘአእመሮ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለች። አንድም ሶስት መሆኑ የመስቀል ምሳሌ ነው። የፈያታዊ ዘጸጋም፣ የፈያታዊ ዘየማን፣ መካከሉ የጌታ፣ አንድም የጌታ ብቻ ሶስት ይሆናል። ግራ ቀኝ እጆቹ፣ መካከሉ ሰውነቱ ያረፈ። አንድም የትንሣኤ ምሳሌ ነው። ሶስት መሆኑ ጌታ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳት። አንድም የጥምቀት ምሳሌ ነው። ሶስት መሆኑ የሚጠመቁ በሶስቱ ስም ነው፣ በአብ፣ በወልድ፣ በመንፈስ ቅዱስ። ሶስት ሶስት እርከን አብጅለት፣ በብረት እያያዝክ በኖራ እየለበጥክ ስራው አለው። ይህም የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ ነው። የእነዚህ ሁሉ ምግባቸው አንድ ሥጋ ነው። በግብፅ ርትዕት አንድ ናቸው። ኖህ ማለትም ሁልቆ ትራፍ ማለት ነው።
ቡራኬሁ ለሴም።
የሴም የመባረኩን ዋጋ የምታሰጪው አንቺ ነሽ።
ወክፍል ሎቱ።
እድል ፈንታው ጽዋ ተርታውም አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ጌታ ኖህን ዳኛ፣ መልአኩን ሽማግሌ አድርጎ ይህን ዓለም ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም አካፍሏቸዋል። ደጋግ ተአምራት የተደረጉባቸው ደጋጎቹ አንዱ የእሱ ናቸውና ወክፍል ሎቱ አለ። ሴም ማለት ቡሩክ ስዩም ማለት ነው። ተናግሮቱ ለአብርሃም ይቆየን። የነገ ማምሻ ነው። አነሳስቶ አነቃቅቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና